እንደምን አመሻችሁ የ Rich Family ቤተሰቦች። እኔ ሊያት ስዩም ተስፋ ነኝ። የዛሬ ፕሮግራማችን ይቻላል ፕሮግራማችን በየ2 ወሩ የምናደርገው ፕሮግራማችን ነው እና ይሄ ፕሮግራም ለ families፣ ለቤተሰቦች፣ special need ልጆች ለሚያሳድጉ ወላጆች የምናዘጋጀው ፕሮግራም ነው። እና የዛሬው ፕሮግራማችን እንግዲህ ስለ anxiety፣ managing anxiety ብለን ነው የጠራነው። እና የምታቀርብልን ደግሞ በጣም የምንወዳት ጄ ናት። ዶክተር ጤናዬም ከኛ ጋር አለች እና thank you so much ጄዬ። እንግዲህ ፕሮግራሙን ላንቺ እሰጥሻለሁኝ። Thank you.
Thank you ሊያዬ። ሰላም፣ እንደምን አመሻችሁ፣ እንደምን ዋላችሁ። ጄ አበበ እባላለሁ። በዚህ ይቻላል ፕሮግራም ላይ ከዶክተር ጤናዬ ጋር ከአንድ ዓመት በላይ co-host እያደረግን እኛም እየተበረታታን እናንተንም እያበረታታን ነው ያለነው። በጣም ደስ የሚል ጊዜ ነው። ለዚህ ፕሮግራም ራሴን ሳዘጋጅ ከእናንተም ለመማር፣ ከእናንተም ለመስማት፣ ለማደግ፣ ራሴንም ለማበረታታት ነው እና በጣም ደስ ብሎኝ ነው የምመጣው። ዛሬ ያው እንደ ሁል ጊዜ የምንወያይበት topic ኦች አንዳንድ ጊዜ ሰፋ ያሉ፣ በ nature ኣቸው ደግሞ more complicated እና complex የሆኑ ነገር ናቸው እና በዚች በአንድ ሰዓት ውይይታችን አንዳንድ ነገር ነካ ነካ አድርገን ውስጣችሁ የምታስቡትን ነገር የሆነ idea እንዲሰጣችሁ፣ የሚሻሻል ነገር ካለ፣ maintain መደረግ ያለበት ነገር ካለ፣ መታደስ ያለበት ነገር ካለ፣ በህይወታችን ሁላችንም የምንፈልገውን እና አስፈላጊውን ነገር፣ የወቅቱ አስፈላጊውን ነገር ለህይወታችን የምንቀስምበት ጊዜ ነው። በ chat ኡ ላይ ጥያቄ ቢሆን comment ቢሆን እንዳትረሱትም። During the program እንደዚህ presentation ም ሳረግ ብትጽፉልን በኋላ ትንሽ ውይይታችን ላይ ጥሩ ይሆንልናል። ሁላችንም በዚህ ቦታ safe feeling ኣችን safe እንዲሆን እና discussion ኦቻችን open እና transparent እንዲሆኑ ነው ማበረታታችሁ። እኔ ስለዚህ topic discuss ሳረግ በጣም expert ነኝ ለማለት ሳይሆን more ከማውቀው አንጻር፣ በ social work ደረጃ ከማውቀው ጥናት እና ከ life experience አንድ ላይ ጨምቄ ለእናንተ ማቀርበው ነገር ነው እና እናንተ ምናልባት ብዙ contribute የምታደርጉት ነገር ስላለ hesitate እንዳታረጉ ቻቱ ላይ ከኛ ጋር communicate ማድረግ ማለት ነው። እሺ፣ ለተወሰነ ጊዜ ያው presentation ን አድርጌ ከዛ እንቀጥላለን ማለት ነው። መጀመሪያ ምንድን ነው anxiety የሚለውን ነገር ነው የምናወራው። ያው ብዙዎቻችን እንታወቃለን። ካላወቃችሁኝ አንዳንዶቹን ቃላቶች ያው በእንግሊዝኛ ማለት ስላለብኝ ነው። በምችለው አቅም ደግሞ ያው በአማርኛ interpret ለማድረግ ሞክራለሁ። ግን ጥያቄ ካላችሁ ያው መጠየቅ ትችላላችሁ፣ in case የትክክለኛ ቃል ካልተጠቀምኩ ማለት ነው። ስለዚህ ስለ anxiety፣ ስለ መጀመሪያ በአማርኛ anxiety interpret አርጊው፣ translate አርጊው ቢለኝ አንድ ሰው ስለ ጭንቀት ነው። ጭንቀት፣ መጨነቅ፣ ፍርሃት፣ የሚመጣ emotion ብዙ ጊዜ ሁላችንም ይሄኔ experience አድርገነዋል። አንዳንዶቻችን ደግሞ የተለያየ degree mild፣ moderate፣ severe የሆነ ማለት ከፍተኛ ደረጃ የሚያስደርስ ጭንቀት feeling ኦች፣ emotion ኦች፣ anxiety deal የምናደርግ ሰዎች ልንሆን እንችላለን። አንዳንዶቻችን ምናልባት እስከ በ therapy ም በተለያየ ነገር address አድርገነው እንችላለን። አንዳንዶቻችን መድኃኒትም እየወሰድንበት እንችላለን። ይሄ ነገር በጣም ጥቂት ሰው ነው በህይወቱ በ lifetime ኡ experience አላረኩም የሚል ሰው። እኔ እንግዲህ አግኝቼ አላቅም። የሆነ ዲግሪ ያልተሰማው anxiety ማለት ነው። ስለዚህ anxiety emotion ነው። ይሄ emotion ደግሞ በጣም ኃይለኛ ጭንቀትን የሚያመጣ፣ ፍርሃትን የሚያመጣ፣ አንድ ነገር ካሁን ካሁን ይሆናል ሳይሆን ማለት ነው፣ ሳይሆን ካሁን ካሁን ይሆናል እና ሲሆን ደግሞ መጥፎ ነገር ሊሆን ነው፣ እኔ ላይ ይሁን የምወደው ሰው ላይ፣ ልጆቻችን ያው ባላቸው አንዳንድ ችግሮች ላይ ይሆናል፣ በትዳራችን ደረጃ ይሆናል፣ በማንኛውም በስራ stability ያችንም ሊሆን ይችላል። Especially ባለንበት ወቅት፣ ባለንበት environment በአሁኑ ሰዓት ብዙ ሰው anxiety አለው፣ ጭንቀት አለው። ምንድን ነው ነገ ደግሞ የሚያመጣው? ይሄም ከብዶናል፣ ምንድን ነው next የሚለው ነገር ብዙ ሰውን አንዳንድ ጊዜ እስከ ከፍተኛ ደረጃ ድረስ ጭምቅ የሚያደርግ ጭንቀት ሊያመጣ ይችላል ማለት ነው። ይሄ ጭንቀት ደግሞ እንደምናውቀው ማንኛውም የቀን የ daily life ኣችን ውስጥ የሚገባ ነው። ራሱን ጥልቅ አድርጎ ነው የሚያስገባው። ብዙ አይነት አስበን intentional ሆነን ካላቆምነው፣ እኔ ብዙ ጊዜ ስለ anxiety ሳስብ እንደ ትንሽዬ ክብሪት፣ ትንሽዬ ክብሪት ስትጭሩ ትንሽ ናት፣ እዛችው ክብሪቱ ላይ ናት እሳቷ ማለት ነው። ግን አንድ ነገር ነካ ቢያደርግ መላ forest ኡን፣ መላ ቤቱን፣ መላ ያለበትን ቦታ የሚያቃጥል የሚያህል እሳት የሚለቅ ነገር ነው። Anxiety መጀመሪያ ሲጀምር መኖሩም ራሱ ላይታወቀን ይችላል። Anxiety ብዙ ጊዜ build የሚያደርግ ነገር ነው እና ሲወርድ ደግሞ እንደ ትልቅ mountain ያለ snow ካወቃችሁ እንደዚህ ወደ ታች እየተንደበለበለ ሲወርድ ትልቅ ድንጋይ ወይም avalanche ሆኖ መውረድ ይችላል እና አንድ ሰው ከስሩ ጫናውን የሚሰማበት ጊዜ ሊሆን ይችላል ማለት ነው። Unfortunately ብዙ ጊዜ ስለ anxiety ከሕክምናም ደረጃ ከ mental health ም ደረጃ ስንነጋገር አብሮት ተስቦ የሚይዘው ነገር አለ። For example አንዳንድ ጊዜ ሰው ስኳር በሽተኛ ሲሆን ደም ብዛትን እንደ cousin ይዞት ይመጣል። አንዳንድ ጊዜ እንደዚህ አይነት obesity፣ overweight መሆን ሲሆን ይሄንንም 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 ያመጣብናል እና ብዙውን ያላሰብነውን ነገር ሊሆን ይችላል። Anxiety ም unfortunately እንደዛ አይነት ነገር ነው። አንድ በጭንቀት በትንሽ በነገ ምን ይሆናል በ control በማናደርገው ብዙ ጊዜ ደግሞ በ negative አስተሳሰብ የሚጀምር ነገር አንዳንድ ጊዜ እንደ depression ን አይነት ነገር ብዙ ጊዜ ሰዎች ለአንዱ treat ሲደረጉ ለዛኛውም treat ለመደረግ በጣም ይጋለጣሉ ማለት ነው። Depression ን ይዞ የሚመጣ ነገር ነው። ለተወሰነ ጊዜም ቢሆን መግባትም መውጣትም አለ። Lifetime ም ሊሆን ይችላል። እንደ ሰው ሁኔታ ነው፣ እንደዛ ሰው ሁኔታ ነው ማለት ነው። ብዙ ጊዜ ሁላችንም ስለ anxiety ስንሰማ አንዳንድ ሰው ስለ panic attack የሚባለውን ነገር I don't know አንዳንዶቻችን ምናልባት experience አድርገን እናውቃለን። እኔ personally ይሄ topic በጣም important ነው ለእኔ experience ያደረኩት ነገር ስለሆነ። Panic attack ደግሞ በጣም የ anxiety ዋናው ታዋቂነቱ ለምንድን ነው? ይሄ አንዳንድ ጊዜ ይሄ ነው የማይባል መጥቶ በቃ አእምሮን የሚያስጨንቅና ለተወሰነ ጊዜ ያ ጭንቀት ከመብዛቱ እና ከማስጨነቁ የተነሳ መተንፈሳችን ይለወጣል። Hyperventilate ማለት ነው። ቶሎ ቶሎ መተንፈስ እንጀምራለን። እጃችን ወይ መላ ሰውነታችን sweat ማድረግ ይችላል። Even GI ሆዳችን system ኡ በሙሉ በቃ ይዞራል እና ብዙ disruption ሊያመጣ ይችላል physically። ያን ያህል ነው አእምሯችን ሲጨነቅ ሲያዝ፣ በዛ በፍርሃትና በምንድን ነው የሚሆነው ምን መጣብኝ ራሱን እንዳልኳችሁ እቺ አንድ ክብሪት መላ forest ኡን መላ ያለውን ቦታ በሙሉ እንጨት በሙሉ እንደሚያቃጥል መሆን ስለሚችል ማለት ነው። Anxiety በጣም በጣም ከባድና ለሰው ልጅ በጣም በቃ ጸረ ሰው ደስታን በሙሉ ጸረ ደስታ ነው። ከውስጥ ይዞ የሚስብ ደስታን joy ን ይዞ የሚስብ ነገር ነው። እንዴት ነው አንድ ሰው በዛ ባለበት moment ላይ enjoy እንዳያደርግ ያንን present moment ኡን እና በማይሆን future ይመጣል ብሎ ያልመጣውን ነገር በማሳሰብ ያለንን present joy steal የሚያደርግ ወይንም የሚሰርቅ ነገር ነው። Anxiety ብዙ ጊዜ ሰውነታችን physical ሰውነታችን አእምሯችን ይሄ fight or flight mode ማለት በቃ እንዴት ነው የሰውን ልብ እንዴት ነው የሚያሰማችሁ? አንበሳ ከኋላችሁ አንበሳ አለ አይደለ? በቃ አንበሳ ቢመጣ የምትሮጡትን ያህል ልባችሁን ያስሮጣል እዛው ቁጭ ባላችሁበት ቦታ።
ስለዚህም ነው anxiety በጣም complicated የሆነና እውነት የሰው ልጅን ደስታ በጣም በቃ ጸረ ደስታ ነው። Goes against joy። በጣም የሰው ልጅን ባለው ነገር grateful ሆኖ በ mindfulness እና በእርጋታ እንዳይኖር የሚያደርግ የጭንቀት በሽታ መሆኑ እንደዛ ነው የሚታወቀው ማለት ነው። አንዳንድ ጊዜ ምንድን ነው trigger የሚያደርገው anxiety ን ብለን ስናስብ፣ ምንድን ነው ያቺን ክብሪት ቷ የሚያስደርገው ነገር፣ እንድትጫር የሚያደርገው ነገር ስንል፣ ይሄ ሁላችንም እንደ individual ውስጣችንን ፈትሸን ወይንም ከባለሙያ ጋር ፈትሸን የምናውቀው ነገር መሆን አለበት። አንዳንድ ጊዜ ይሄ ነው፣ ይሄ stressful situation፣ ይሄ diagnosis ነው፣ ዛሬ አልተሳካም፣ ዛሬ IEP ስለሚሄድ ነው። ታውቁት ይሆናል። ያንን trigger፣ ያንን ቱግ የሚያደርገውን ክብሪቷን የሚጭርባችሁን ነገር ልታውቁት ትችላላችሁ። በልምድም ቢሆን፣ ስለለመዳችሁ anxiety ን ቢሆን፣ ወይንም እውነት የሆነ situation ፊት ለፊታችሁ ስለሆነ normal ነው፣ ሰው ነው፣ ሰው ይጨነቃል ስለ ምንድን ነው ዛሬ ደግሞ የሚሉኝ የሚለውን ነገር ማለት ነው። ግን አንዳንድ ጊዜ ደግሞ anxiety underlying trigger ኦች ሊኖሩት ይችላሉ። ይሄ ነው ብለን እጃችንን የምናሳርፍበት ነገር ሳይሆን በቃ አላደል ከውስጥ የሚመጣ በጣም sinister ነው። እኔ ሳስበው በቃ ሳላስበው already እንጨት ሁሉ እሳት ላይ ሲሆን ነው የማገኘው። አንዳንድ ጊዜ በ anxiety journey ላይ ሳየው ብዙ ሰዎችም እንደዛ ነው ራሳቸውን describe የሚያደርጉት። ሰላም ነበርኩኝ መላ ሳምንቱ፣ በላው፣ ጠጣው፣ ያው የምንሄድበት ሄድን፣ ተመለስን፣ ተጫጫህን፣ ልበሱ፣ ሁሉን ነገር አደረግን፣ ደህና ነኝ። ምንም አዲስ ነገር የለም። ምንም አዲስ ስብሰባ የለም። አዲስ relationship የለም። ምንም አዲስ ነገር የለም። ግን ሳላቀው ጭንቀቱ ወርሶኝ ወይ ስነጫነጭ ወይ በጣም ድካም ድካም ሲለኝ ወይ በቃ ማንንም አትደውይ፣ አታናግሪ፣ ራሴን isolate ማድረግ ቢሰማኝ ራሱን ሲገልጥ እንደዛ ነው የሚሆነው። እና ይሄም ደግሞ ትንሽ በእኛ side ላይ explore ማድረግ ያለብን ነገር ሊሆን ይችላል። ምንድን ነው ግን ከስር ያለው ነገር? ምንድን ነው attention ያልሰጠሁት ነገር ሳምንቱን በሙሉ? ይሄ ትልቅ ነገር አይደለም፣ ይሄ big deal አይደለም፣ I got this፣ ይሄ እኮ life ኤ ነው፣ anyways አድርጌዋለሁ፣ ባለፈው ያረኩት ነገር አሁንም እያረኩ ነው የምንልበት ሰዓት አለ። ግን የሆነ ሰዓት ላይ በተለያየ ምክንያት፣ እና ስለ ምክንያቶቹም ትንሽ እንነጋገራለን later on፣ ይደመርና እንዳልኳችሁ ያ tumble down አድርጎ የሚመጣ avalanche፣ ትልቁ storm እላያችን ላይ ያረፈ ይመስለናል እና ያረግብናልም ይሰማናልም። Anxiety ውስጥ ሰው ሲሆን ብዙ ጊዜ even sensory overload ም ሊሆን ይችላል። ያ ደግሞ ምን ማለት ነው? በጣም በጭንቀትና በነገ ምን ያመጣል ይሄ ፍርሃት ውስጣችን ሲሞላ ብዙውን ጊዜ ራሳችንን express ማድረግ ችሎታችን ይቀንሳል። አነጋገራችን ሁሉ ይዛባል፣ ይቃወሳል እና እኛ ራሳችን አናውቅም። ምንድን ነው ይሄ ነገር ዛሬ ደግሞ በትክክል ማውራት አቃተኝ። መስማታችን እሱ ደግሞ ሌላ ነው አይደለም። መስማት እና even ማየታችን ability ያችን ይዛባል። አንዳንድ ሰው ደግሞ even further ምግቡ ራሱ እንዴት ምግብ ስንመገብ ራሱ ጣዕሙ ይለያል። ወይንም ሳናስብ ዝም ብለን ነው የምንበላው። ምግቡን ጥሞን አልጥሞን አይደለም። ምን ነበር የበላሁት? ዛሬ በልቼ ነበር? እንዴት ነው የበላሁት? ያ ሁሉ እነዛን ሁሉ ጥያቄ መመለስ እስከሚያቅተን ድረስ ውክቢያን ይፈጥራል። ውስጥ ያለው emotion ኣችንን ያዛባል እና anxiety ብዙ ጊዜ even overstimulate አድርጎ sensory ነገሮቻችንንም ነገር ያበላሻል። ስለዚህ ይሄ የ emotional situation or issue ቢሆን ወይንም የ emotional disorder ድረስ ከደረሰ ደግሞ ቢሆንም መላ ሰውነትን ያው ከአእምሮ ጋር ስለተገናኘ ማለት ነው፣ ከ neurology ያችን፣ ከኬሚስትሪያችን፣ ከአበላላችን፣ ከ sensory organ ሁሉን ነገር affect የሚያደርግ ነገር ነው። ሰው ልጅ መጨነቅ ሲያበዛ ደግሞ እሱ almost እስከ መሞትም ድረስ የሚያስደርስ ነገር ነው። Anxiety በትንሽና በትልቅ አንዳንድ ጊዜ ሲመጣና ሲሄድ እንደ wave ኦች፣ እንደ episode ኦች በሁኔታ በሀዘን ላይ ስንሆን ወይ ህመምተኛ፣ ከፍተኛ ህመምተኛ ያለው ሰው ቤታችን ቢሆን፣ በቃ divorce ቢኖር፣ መለያየት ቢመጣ፣ move ማድረግ ቢሆን፣ እነዚህ circumstantial ናቸው። አንዳንዶቻችን ደግሞ chronic የሆነ ሁሌም በዛ በ anxiety ውስጥ የምንኖር ሰዎች ከሆነ በእውነት በእውነት እላችኋለሁ attention ኣችንን ሰጥተን ራሳችንን ለማዳን መሞከር አለብን። ስለዚህ እንቀጥልና more እንነጋገር። Anxiety ምን እንደሆነ ተነጋገርን። ራሱንም እንዴት አንዳንድ መንገዶች ራሱ እንዴት እንደሚገልጥም ተነጋግረናል። አሁን ደግሞ ከየት ነው የሚመጣው? ለምንድን ነው አንዳንድ ሰዎች ከሌሎች ሰዎች የተለየ የሆነው anxiety ያቸው? እንዳልኳችሁ አንዳንዶቻችን እስከ panic attack እና እስከ ዶክተር መሄድ፣ እስከ መድኃኒት መውሰድ፣ እስከ ባለሙያ መነጋገር ድረስ መድረስ እንችላለን። አንዳንድ ሰው ደግሞ ያው እንዳልኳችሁ በ situation ኑ በ environment ኡ በቃ በ anxiety ይገባል፣ ያስተናግደው ገባ ወጣ፣ አንዳንዴ more anxious ነኝ አንዳንዴ አይደለሁም ብሎ የሚኖርም ሰው አለ። ስለዚህ ከየት ነው የሚመጣው በሚለው አንድ ሁለት ነገሮችን discuss እናደርጋለን። የመጀመሪያው ከየት ነው የሚመጣው፣ አድራሻው የት ነው የሚባለው ነገር ለ anxiety ከባዮሎጂ ነው። አንዳንዶቻችን ወይ በዘር፣ ይሄ genetic ነገር ነው፣ ወይ በዘር ይሄንን anxiety ይዘነው ከ generation ወደ generation የተቀባበለ ነገር ሊሆን ይችላል። Research ኡ የሚለው ነገር ነው። አንዳንድ ጊዜ ያው እኛም ደግሞ ከሌላም ሀገር ተወልደን እዚህ ስለምንኖር ምናልባት አናውቅም። ምናልባት ደግሞ እንደምታውቁት በእኛ ባህልና culture ውስጥ ይሄ ነገር discuss ስለማይደረግ ብዙ ሰው ራሱ ስም ራሱ መስጠትም ስለማይችል፣ አንዳንዶች ሰዎች ደግሞ ብዙ ስም ሰጣችሁ ለሁሉን ነገር፣ አንዴ ልጄን አንዴ እኔን፣ ሁላችንም diagnose ሊኖረን ነው አይነት ነገር ስለሚመጣ አንዳንድ understand ማድረግ አለብን። ይሄ topic ወይ እናታችን ወይ አያታችን ወይ አንድ ሰው mention የሚያደርግልን የሚያስተምረን፣ ይሄ እንደዚህ ሲሰማ እኮ እንደዚህ ማለት ነው የሚለን ሰው የለም። በእርግጥ አዎ ጭንቀት አለ ወይንም ይሄ ነው ስለዚህ ነው ብሎ ሰው ምክንያት መስጠት ይፈልጋል። አይ I'm okay, I'm okay እኮ አሁን እኮ ለአንድ ለ2 ሳምንት ትንሽ ከሆነብኝ ነው ግን I'm fine የሚል ሰውም ብዙ ስላለ ማለት ነው። ግን አብዛኛውን ጊዜ research ኡም የሚያሳየው ነገር በ genetics ኣችን ውስጥ አንዳንዶቻችን አንዳንድ underlying emotion just like ስኳር በሽታ በዘር pass እንደሚደረግ፣ blood pressure issues pass እንደሚደረግ emotional እና psychological issues ም ይወርዳል። እሱ ነው nature ኡ። ሁለተኛ ደግሞ hormones። I know በዚህ ክፍለ ጊዜያችን ላይ ምናልባት ወንዶችም አሉ፣ ሁሉም ሰው አለ፣ caregivers በሙሉ ይሄ ለሴት specific አይደለም፣ ግን አብዛኛውን ጊዜ የሚታየው ሴቶች በዚህ ጉዳይ በጣም ሲጠቁ ነው። በጣም ሴት ላይ depression እና anxiety ይታያል። አንዳንድ ሰው ያው ወንዶች ሐኪም ቤት ስለማይሄዱ research ውስጥ የሉም የሚልም ነገር አለ። እሱም እውነት ሊኖረው ይችላል። ግን ብዙ ጊዜ ስናይ ሴቶች በ anxiety በጣም high percentage አላቸው እና አንዱ ውስጥ cause የሚያደርገን ነገር ቢሆን የ hormone imbalance situation ነው። እኛ ጤናችን physical ጤናችንን በመከታተል አንዳንዶች ነገሮችን መርዳት እንችላለን። አንዳንዱ ነገር ደግሞ ወደ ሆርሞናችን ሲመጣ እናንተም ደግሞ ታውቁታላችሁ፣ ባዮሎጂያችን ሲመጣ በየወሩ የሚሆነው የ mood shift አለ። አንዳንድ ጊዜ depression ያመጣል። አንዳንድ ጊዜ ደግሞ all of a sudden ተነስተን ቤቱን በሙሉ ቷ አድርገን ማጽዳት ያምረናል። አንዳንድ ጊዜ ማልቀስ ነው የሚያምረን። አንዳንድ ጊዜ በቃ ብዙ ነገሮች ነው የምናሳልፈው። እኔ አንዳንድ ጊዜ ከጓደኞቼ ጋር ያው በጣም ከባድ topic ላይ ራሴን ላስቅ፣ ከዚህ እኔ እንደዚ አይነት ሰው ስለሆንኩ መሳቅ አለብኝ። እኔ ጓደኛዬን ብዙ ጊዜ እላታለሁ በወሩ 4 ቀን ነው ያለኝ፣ አራት ሰላማዊ ቀን፣ እሱም እግዚአብሔር እሺ ካለኝ ነው እላለሁ፣ እስቃለሁ። ለምን የቀሩት ቀናቶች በዚህ በ hormonal change ውስጥ ስላለሁኝ፣ በዚህ በ hormonal shift ውስጥ ስላለሁኝ አንዳንድ ጊዜ ራሴን more ስበላ አገኛለሁ። አንዳንድ ጊዜ more energy ሳገኝ እና almost አንዳንድ ጊዜ ደግሞ ከአልጋ ላይ መነሳት የማልፈልግበት እና ዝም የምተኛበት የሚደክመኝ ጊዜዎች አሉ። እና ይሄ ሆርሞን ለዚህ ለ anxiety issue በጣም contribute ስለሚያደርግ እኔ what's wrong with me፣ ምን ሆኜ ነው፣ ምን አይነት ሰው ብሆን ነው ብሎ ሰው ልጅ ራሱን ሰነፍ ነኝ ወይ፣ እንደ ሰው አላስብም ወይ ከምንል ምናልባት አንዳንድ ነገሮች እኛ የምንረዳው ነገርም ሊሆን ይችላል፣ ወይንም በቃ በዘርና በዚህ በ hormone shift የሚሆን ነገር ነው እና ራሳችንን ትንሽ በዚህ መካከል ምህረት ማሳየት እንችላለን ማለት ነው። ሶስተኛ ነገር ደግሞ የ brain chemistry ነው። አንዳንድ ሰው ካፈጣጠሩ አንጻር እና እኛ ልበል እኔ በዚህ በ autism world በልጄ diagnosis ውስጥ ብዙ ስለ neuroscience እና ኬሚስትሪ በማየው ነገር ላይ አንዳንድ ጊዜ በቃ ይሄ ነው አንልም፣ በቃ እንደዛ ነው የተፈጠርነው። አንዳንዶቻችን more anxious የሆነ ኬሚስትሪ አለን። Neurotransmitter ኦቻችን፣ አንዳንድ ነገሮቻችን የሆነ በቃ እንትን balance የሚያጡበት የሚዛቡበት ጊዜ አለ። ብዙ ሰው እንደዚህ ይሆናል። እንዳልኳችሁ ልዩነቱ አንዳንድ ሰው በጣም ይሰማዋል፣ አንዳንድ ሰው ቢሰማውም function እያደረገ በህይወቱ ላይ ስራ እየሄደ እየመጣ ማድረግ ያለበትን እያደረገ የሚኖር ነው። አብዛኛው ሰው ያው እየኖረበት ነው ይዞት ማለት ነው። እና እንደ መጥፎ ነገር ሳይሆን እነዚህ ነገሮች ተወልደንበት ስለሆነ እኛ መርጠን አይደለም። እና አንዳንድ ጊዜ ስለ በዚህ anxiety ውስጥ depression የሚያመጣብን ነገር ይዞ ስቦ የሚያመጣው ነገር ምንድን ነው? ይሄ ምንድን ነው? What's wrong with me? እኔ ለምንድን ነው ጭንቀታም የሆንኩት? እኔ ሁሌ እንደተርበተበትኩ ነው። ይሄ ፍርሃት ውስጤ ያለ የምንል ሰዎች አንዳንድ ጊዜ መርጠን ነው ስላልሆነ መምረጥ የምንችለው ግን እንዴት deal እንደምናደርግ፣ እንዴት manage እንደምናደርገው እና overcome እንዴት እንደምናደርገው ይሆናል ማለት ነው። ሁለተኛ ነገር ደግሞ የት ነው ከየት ነው የሚመጣው፣ አድራሻው የት ነው የሚለውን one more ነገር ከእናንተ ጋር discuss የማደርገው ስለ environment ኣችሁ ነው። ይሄን ደግሞ እንደምናውቀው more ይቀላል understand ለማድረግ ማለት ነው። ይሄ ደግሞ stressful situation ብዙዎቻችን በዚህ life ውስጥ ስንኖር እና ለዚህም ነው support group ያለን፣ ለዚህም ነው ጥሩ ጓደኞች ምናልባት hopefully ያለን፣ chronic stress ውስጥ ነን ያለነው ማለት እረፍት የሌለው stress ውስጥ ያለ ሰው በአብዛኛውን ጊዜ anxious ነው። ምናልባት anxious ም and depressed ም ሊሆን ይችላል ማለት ነው። ሰው stressful situation ላይ environment ኡ ሲሆንበት ተደጋግሞ ተደጋግሞ ሲሆን አንድ ሁለት ሶስት እያለ በሽታ ይዞ ነው የሚመጣው። የአእምሮ አትበሉት፣ የአእምሮ ከደበራቸው፣ የአእምሮ emotion የሚለውን ነገር ከደበራቸው physically ራሱ ሰው blood pressure ኡን ከፍ አድርጎ ራሱ በ anxiety ምክንያት ሊያመጣ ይችላል ይህን ችግር ማለት ነው። ሁለተኛ ነገር ደግሞ በ environment ውስጥ የምናየው ይሄ childhood trauma የሚባለው ነገር ነው። አስተዳደግ ብዙ ጊዜ ተነጋግረናል ስለዚህ ነገር። ሰው ልጅ አስተዳደጉ experience ያደረገው በልጅነቱ ላይ experience ያደረገው important የሚባል እድገት ላይ እነዚህ ነገሮች በጣም ኃይለኛ trigger፣ ኃይለኛ ያችን ክብሪት እንዳልኳችሁ ያችን ክብሪት የምትጭርብን ነገር ናት። እና አንዳንድ ጊዜ እኛ ወላጅ ሆነን በ parenting ኣችን ላይ በ relationship ኦቻችን ላይ ሰዎች ጋር ሁሌ ስለሆነን ሰው ነክ ስለሆነ life ኣችን ያ ሰው ያ situation ይሄንን trauma ሊቀሰቅስና ሊቆሰቁስ ይችላል እና ያንን anxiety ከዛ trigger ሊያደርገው ይችላል ማለት ነው። እና ሶስተኛ ነገር ደግሞ በጣም የምናውቀው ነገር ነው። Environment ኣችን ውስጥ የ social expectation or societal expectation ስላለ ነው። ይሄ በጣም ትልቅ የ anxiety root እና ስር እዛ ውስጥ ሊገኝ ይችላል ለብዙዎቻችን። ይሄም ደግሞ culture ኣችንን አንወድም ወይ የኛ ሰዎች አንድ ላይ መሆንን፣ ማህበርን፣ አብሮ መሳተፍን፣ community build ማድረግን እንጠላለን።
ሮጠን እንጥፋ anxiety ስለማንፈልግ ማለት ሳይሆን ይሄ ማንኛውም social እንትን society ውስጥ ላለ ሰው ነው። ለፈረንጆችም፣ ለጥቁሮችም፣ ለማንኛውም ሰው society ው ያስገባልንን expectation meet አላረግንም። በዚህ እድሜ እዚህ ደረጃ መድረስ፣ በዚህ ነገር እዚህ መድረስ ነበረብኝ፣ መድረስ መድረስ፣ መታየት፣ እዚህ ጋር እንደዚህ እሞ ምንድን ነው ሰው የሚለኝ የሚለው ነገር ብቻውን ብዙ ሰዎችን ያሰቃየ ነገር ነው። እንደምታውቁት ይህንን ነገር በጣም የሚያባብሰው የ social media ሱሳችን፣ የ social media exist ማድረጉ ነው። ይሄ social media further የሰው ልጅን ፍርሃትና anxiety ከፍ አድርጓል። ሰው የራሱን ህይወት በ compare በማድረግ ኦ የዛ ሰው relationship፣ የዛ ሰው ትዳር፣ የነዚህ ልጆች፣ የዛ ሰው ልጆች ፎቶቸው እዚህ ጋር ናቸው፣ vacation ኣቸው፣ ገንዘባቸው፣ መኪናቸው ስናየው አይሰማኝም ብዬ ባምንም ውስጤ ማለት ነው፣ ደጋግሞ ለ sensory input ኤ ደጋግሜ ያንን ነገር እያየው ያንን ነገር እየሰማው ከቆየው የሆነ ሰዓት ላይ ውስጤ ራሱን ይወልዳል። ይሄ እኔሳ የት ደረስኩ? እዚህ ጋር አላረኩም፣ ይሄንን አልጨረስኩም፣ ይሄንን accomplish አላረኩም የሚለውን ያንን የ anxiety ጭረት ጨር አድርጎ ክብሪቷን light ያደርገዋል ማለት ነው። ስለዚህ እነዚህ ሁለት ባዮሎጂ እና ስለ environment ኣችን አድራሻውን አወቅን። Anxiety ምን እንደሚሆን ምን እንደሚመስል አይተናል። ከየት እንደሚመጣም አይተናል። በመጨረሻና ዋናው ነገር ስለ anxiety ብዙዎቻችን ምናልባት ክለሳ ላያስፈልገን ይችላል። ብዙዎቻችን በጣም ከዚህ topic ጋር familiar ነን ብዬ አስባለሁ። ያም ደግሞ በ stress ያለው life ውስጥ ስለምንኖር፣ ብዙ ሙግት ያለው life ውስጥ ስለምንኖር፣ ስለ ልጆቻችን ብቻ አይደለም። ይሄን ደግሞ ስላችሁ ስለምናሳድጋቸው ስለ special needs ልጆች ብቻ አይደለም። Life in general በጣም በጣም ከባድ ነው። Life ከባድ ነው። ብዙ ብዙ suffering አለው እና ይሄ ደግሞ additional የሆነ complicated የሆነ ነገር ሲመጣብን ያለውን existing hardship ኦች more ደግሞ ጫናውን ያበስብናል በማለት ነው ማለት ነው። ግን የቱ ጋር ነው ራሳችንን መርዳት የምንችለው ወይ እህቶቻችን፣ ወንድሞቻችን፣ ጎናችን ያለውን ሰው በዚህ የቱ ጋር ነው የምንበረታታው? የቱ ጋር ነው የምንወጣው ከዚህ ከተማርነው ነገር ከ affect ከሚያደርገን ነገር ላይ የሚለውን ትንሽ እንወያይ። Research ኡ over and over እና የሰው ልጅ ሁሌ የሚያስፈልገውን ነገር ነው research ኡን confirm የሚያደርገው። Anxiety ን ለመርዳት ongoing process መሆኑን ማወቅ
Except for the light here. What are they trying to do? They're trying to protect themselves in this life. But in trying to salvage
Mute your phones. አንድ mute ያልተደረገ phone አለ መሰለኝ።
Thank you ሊያዬ፣ sorry መስማት አቅቶኝ ነው የራሴን ድምፅ። እሺ እንቀጥል፣ no problem። So how to overcome anxiety። አንደኛ ነገር anxiety ongoing ስለሆነ ጀምሮ አለኩ ብሎ ደግሞ ሌላ situation ከእንደገና ስለሚጭራ ስለሚ trigger ስለሚያደርገው ይሄ ongoing lifetime process ነው። እንደዛ ስላችሁ አንዳንዶቻችን more በጭንቀት more በ anxiety prone የሆን ነው ማለት more የሚበዛብን ሰዎች፣ ወደዛ አእምሯችን ብዙ ጊዜ የሚያተኩር ሰዎች በጣም more intentional ሆነን አስበንበት መስራት አለብን። ይሄ ዋና ነገር ነው ለኛ ለ survival ኣችን። አንዳንድ ሰው ደግሞ እንዳልኳችሁ here and there በ episode መልክ እንደ wave መልክ experience የሚያደርጉት ሰዎች ለእናንተም ongoing process ነው ራስን anxiety ለማለያየት
እያመጣ የኔን
anxiety ን improve ለማድረግ ማለት ነው። ዶክተሮች ብዙ ጊዜ የሚሉን ነገር እና I know እኔ ራሴ ደክሞኛል ከዶክተሮች ይህንን መስማት በሌላ ሌላ ነገር እንኳን በ anxiety። ዋናው ግን በጣም proven የሆነ የሚረዳ ነገር exercise፣ diet ማለት አበላል እና እንቅልፍ።
በጣም ከባድ ነው አይደል? Especially ለእኛ እንቅልፍ የሚለው ብቻውን እንቅልፍ ራሱ ራሱን የቻለ ነው። እኔ understand አደርጋለሁ ምን ያህል ብዙዎቻችን በዚህ ዓለም ላይ struggle እንደምናደርግ quality sleep ለማግኘት እንኳን sleep ራሱ ለማግኘት። እና ይህን ቀሎኝ አይደለም እምለው፣ ግን ያው ሰው ልጅ እንዴት ነው ራሱ survive ካላረገ ልጁን ወይ ለሌላ ሰው የሚተርፈው በሚል ነው። Exercise ደግሞ አንዱ በጣም natural የሆነ reliever ነው። ሰውነታችንን በማንቀሳቀስ አእምሯችን ይረጋጋል። ሌላ ሳይንስ የለውም። ሁላችንም እናውቀዋለን። ከእንደገና ብንመካከረው ጥሩ ነው። ያው ለዛ ነው እንጂ አታውቁትም ብዬ አላስብም። Exercise ስናደርግ release የሚደረገው እንትኖች serotonin ይሁን ዶፓሚን ይሁን እነዚህ የሚያስፈልጉን ኬሚካሎች release የሚደረጉት ሰውነታችን ውስጥ naturally exercise ስናደርግ ነው። አዎ exercise ይደብራል። አዎ ብዙ ስራ ነው፣ commitment፣ walk ራሱ ግን ሰው ልጅ ማድረግ አለበት። ይሄ ደግሞ ለሁሉ መላ ጤንነታችን የሚያስፈልግ ነገር ስለሆነ ማለት ነው። ሌላው ነገር ደግሞ ሁሌም በዚህ ክፍለ ጊዜ የምናሳስባችሁ፣ encourage የምናደርጋችሁ፣ ለእናንተ የምንፈልገው ነገር ቢሆን counseling እና therapy seek ማድረግ ነው። Shame የለውም። ሁሌም የምንለው ነገር ነው። ብዙ ሰው maybe ላይመቸው ይችላል። አዎ ከባድ ነገር ነው። ግን again እኛ ካልተረፍን ልጆቻችንን ማትረፍ አንችልም። የምንፈልገውን ጎላችንን መድረስ ስለማንችል especially አንዳንዶቻችን እዚህ ማንንም ሰው ሳንነግር ብዙ ጊዜ ብዙ አመታት በዚህ በጭንቀት struggle የምናደርግ ሰዎች ካለን እባካችሁ counseling እና therapy ን seek out አድርጉ። በስራችሁ medical insurance ይሁን ወይ ገዝታችሁ ኢንሹራንስ ይሁን ወይ even ሊያየ እንደ ማንኛውም ነገር privately reach out አድርጓትና ማን ታውቂያለሽ የት ነው ዶክተር ጤናዬ ብዙ ጊዜ እሷም ስለዚህ topic ነግራናለች፣ አበረታትናለች። አሁንም የምላችሁ ይሄንን ነው። ብዙ ሰው ስለ anxiety ደብቆ ስለሚኖር ስለማውቀው ያንን ነገር እንደ depression ም ሰው ሲኖረው ስለሚደብቀው እባካችሁ አትደብቁ፣ help ን seek አድርጉ ማለት ነው። በመቀጠል ደግሞ research አድርጉ፣ ትንሽ አንብቡ ስለዚህ ስለ ጭንቀት ነገር። እንደዚህ አይነት ነገር ከተሰማችሁ፣ panic attack ከኖራችሁ ከዚህ በፊት፣ ይሄ አንዳንድ ጊዜ ልባችሁ ትርታ መጥቶ በቃ የሆነ ጭንቀት ወይኔ ወይኔ የሚል አይነት ስሜት የሚለቅ ነገር ካለ research አድርጉና አንዳንድ ቴክኒኮች grounding techniques ይባላሉ። አተነፋፈስ ወይ meditation ወይ quiet time ይሁን አይንን ከድኖ አይን ላይ ወይ ሽፋን አድርጎ ያንን heavy blanket, weighted blanket ብዙዎቻችን ለልጆቻችን የምንጠቀመው እሱ ይረዳል። እንደዚ አይነት ነገር ቢሆን ፊትን በቀዝቃዛ ውሃ አጥቦ just አንድ አንድ አፍታ ጸጥታ መኪና ውስጥ ቢሆን ገብቶ ጸጥታ ለማግኘት ቢሆን አንዳንድ ቴክኒኮች አሉ። የቱ እንደሚሰራላችሁ አላውቅም። የራሳችሁን combination experiment አድርጋችሁ ሞክሩት። አንዳንድ ጊዜ እኔ for example እንደዚህ አይነት ስሜት ሲመጣብኝ አለኝ አንዳንድ አቆጣጠር አለኝ ወይንም ስድስት ቢጫ ነገር ቁጠር ይላለሁ። ራሴን basically አይምሮዬን trick እያደረኩት ነው። Because አንበሳ እያላ ሳያሳድደኝ ልቤ እንደ አንበሳ ያህል እንደምሳደድ ያህል እንደሚያሳድደኝ ያህል እየመታ ላበት እየወጣኝ እንደዛ መኖር አልችልም። Right? ጤናማ አይደለም። ማንኛውም ሰው መኪና መንዳት አይችልም። ሄዶ ልጁን pick ማድረግ አይችልም። ሄዶ ምግብ መስራት ማቁላላት አይችልም። እንደዚህ አይነት ስሜት ውስጥ ሲሆን እና አንዳንድ ቴክኒኮች ሊኖሩ ይችላሉ። ይህንን anxiety lower ለማድረግ ቀላል ባላችሁበት situation moment ላይ ማድረግ የምትችሉት እና እሱን explore ብታደርጉ አበረታታችኋለሁ ማለት ነው። ሁሌም እንደምላችሁ ደግሞ በመቀጠል intentional እና ስራውን ለራሳችን ስንል እናርገው። ለራሳችን ስንል survive ለማድረግ ስለምንፈልግ ስላለብንም ማለት ነው። You are the only you። ሁላችንም አንድ እኛ ብቻ ነን። እኔ ብዙ ጊዜ በጣም especially ከልጆቻችን አነስተኛ እድሜ ከሆኑ ወይንም የመጀመሪያ 2-3 years ከ diagnosis ኡ በኋላ ከሆነ ሊከብደን ይችላል። እና የልጄንና የራሴን ህይወት አንድ ላይ አድርጌ አልላቀቅም፣ ሙጥኝ ማለት አለብኝ የሚል ስሜት እንደ እናት ተሰምቶኝ ያውቃል። ይሄም በጣም ብዙ የጫረብኝ ጊዜዎች አምጥቶብኛል። ብዙ ጤና ጉዳዮች፣ crisis ኦች ወደ እኔም አምጥቶብኝ ያውቃል። ግን የሆነ ሰዓት ላይ የምችለውን ነገር መንገድ ካስያዝኩ በኋላ ነገሮችን ሳስተካክል ሳስበው እኔ survive ካላረኩኝ፣ እኔ መተንፈስ ካቃተኝ፣ እኔ ስነዳ የሆነ ነገር ብሆን ሁሉም ነገር ዜሮ ይሆናል። ይሄ ሁሉ ልፋት። እና እባካችሁ ስለ ራሳችሁ mental health ስራ ስትሰሩ እንደ መጨረሻና እንደ worth አላረግም እኮ እኔ አንበል። በተቻለ መጠን ብዙም ባይሆን የተወሰነ ደረጃ ለራሳችሁ intentional ሆናችሁ ያንን ስራ ስሩ ራሳችሁ ላይ ማለት ነው። Next ደግሞ avoid triggers when possible and build healthy boundaries። እንዳልኳችሁ አንዳንድ ጊዜ anxiety ው ከየት እንደሚመጣ ማወቅ እንችላለን። አንዳንድ ጊዜ ማን እንደሚያመጣው እናውቃለን። የቱ conversation መቼ ቀን አንዳንዶቻችን በጣም familiar መሆን እንችላለን። ከሆነ እንደዛ ካወቃችሁ አድራሻውን ካወቃችሁ trigger ኣችሁን የሚጭርባችሁን ነገር ካወቃችሁ avoid ማድረግ የሚቻል ነገር ከሆነ avoid አድርጉት። በቃኝ ይሄ ነገር ጤናማ አይደለም ብላችሁ አስወግዱት። አይ አድራሻውን አላቅም or አንዴ ይሄ ይሆናል፣ አንዴ ይሄ ጉዳይ ይሆናል፣ በቃ ሁሌም anxious ነኝ፣ ሁሌም ጭንቀት አለብኝ ደግሞ ካልን ጤናማ boundary ዎች build እናርግ፣ manage ማድረግ እንድንችል ማለት ነው። ያም ደግሞ ማለት በየቅዳሜው baby shower ቢኖር፣ በየቅዳሜው የሆነ ጉዳይ ቢኖር አንዱን ወይ ሁለቱም ወይ ሁሉም እንደ ፍላጎታችሁ cancel ማድረግ ትችላላችሁ። የሆነ ሰዓት ላይ ራሳችሁን build ለማድረግ ራሳችሁን ፍለጋ ስትሄዱ፣ ከዚህም በፊት ብየዋለሁ፣ የራሳችሁን ጤና ፍለጋ ስትሄዱ የተቀየመ ሰው ካለ አስረድታችሁት በሰላምና በፍቅር በክብር አስረድታችሁት ካልገባችሁ ያ ሰው healthy boundary ያስፈልገዋል። ከህይወታችሁ ትንሽ shift መደረግ ሊያስፈልገው ይችላል። በዚህ ባለን community ውስጥ ያላችሁን stress በ community ደረጃ ይሁን በምና ባለው በቤት ደረጃ ለራሳችሁ ስትሉ እነዚህ ነገሮች ጤናማ ለማድረግ relationship ኦች ይሁኑ schedule ኣችሁን ከሆነ ሁሌ እሺ በማለት schedule ኣችሁን ከጠዋት እስከ ማታ book አታድርጉ። እኔ አሁን በዚህ በጣም struggle አደርጋለሁ። ለዛም ነው ከእናንተ ጋር የምመካከረው። አንዳንድ ጊዜ ብዙ commitment ኦች ቤተሰብ ስላለ ከራሴ ከግሌ ቤተሰብ ውጭ ማድረግ ያለብኝ ነገሮች ስላሉ እሺ ማለት እፈልጋለሁ። ውስጤም ይፈልጋል ለማድረግ፣ ጊዜም ሳየው schedule ኤም ግን ስንቱን አጠጋግቼ ስንቱን ደራርቤ በጣም በ anxiety ውስጥ ስለተማርኩበት በጣም ስለጎዳኝ አሁን ራሴን ነገራው በቀን ውስጥ አንድ event ወይ አንድ ከቤት የሚያስወጣኝ ነገር ካለ ያ ነገር ብቻ ነው የሚደረገው። ከዚህ በፊት ሁለት ሶስት እዚህ ሄጄ ከዛ እዚህ ጋር ስነዳ ራሱ እየተርበተበትኩበት ቀን አለ። Because ራሴ ላይ የማያስፈልገኝን ያህል ጫና ስላረኩኝ ጭንቀት ውስጥ የገባሁበት ጊዜ ስላለ ነው። ስለዚህ እባካችሁ ጤናማ boundary ከ schedule ኣችሁም ከ relationship ኣችሁም ጋር አድርጉ ማለት ነው። በመቀጠል ደግሞ seek to grow your spiritual and mindful outlets to restore and recover your mind። ምንድን ነው ይሄ? በመንፈሳዊ ከሆናችሁ በመንፈሳዊ ደረጃ meditate ማድረግ፣ mindfulness፣ hike መሄድ፣ ከ nature ጋር መገናኘት፣ አእምሯችሁ relax እንዲያደርግ ሙዚቃ መስማት ከሆነ በቃ relax የሚያደርጉና የሰው ልጅ ውስጡን ሰላምን የሚጠብቅላችሁ ነገር፣ ሰላምን የሚያበዛ የ internal ማለት ነው። ከውጭ ሰላም ብዙ ጊዜ አይገኝም። ከውጭ ነገር የውስጥ ሰላም ነው ዘለቄታ ያለው። ሁላችንም እናውቃለን።
ለራሷ ይሁን አባቱ ይሁን እሱ ነው የሚጠብቃት ተባለ።
ላይ እንድንሰራ ማንኛውም መንገድ ቢመስልም ማንኛውም አይነት ነገር ቢሆንም የውስጥ ሰላምን የሚያዳብር ነገር pursue እንድናደርግ ነው ማበረታታችሁ።
ቤቷ
መጨረሻ ላይ ደግሞ ይሄም ሁሉን ነገርም የሚያጠቃልል ነገር ነው። Create a ritual or time frequent as your schedule to check in. So ይሄ ምንድን ነው? እንደ ማንኛውም therapy ሰዓት፣ እንደ ስራችን ሰዓት፣ እንደ መብል ሰዓት ለራሳችሁ ብላችሁ ሰዓት የሆነች tradition ወይ ritual ወይንም አደራረግ አድርጉ። ከመተኛቴ በፊት ይሆናል፣ ስነሳ ይሆናል፣ ቀኑ መካከል ልጆቹ ሁሉ ከቤት ውጭ ሲሆኑ ይሆናል፣ ወይ ስራ ልደርስ ስራ ፓርክ አድርጌ መኪና ውስጥ ሆኜ ያቺ አንድ ደቂቃ ለራሴ መወስዳት ይሆናል። ግን የሆነ ritual create አድርጉ። ብዙ ጊዜ ያልኳችሁ ያቺ የምትጭረው ነገር ባታውቋትም ከስር ቀስ ብሎ ራሱን የሚያንተከትክ anxiety ሊሆን ይችላል። ግን እንደዚህ አይነት daily ይሁን weekly ይሁን፣ daily ቢሆን ይመረጣል። Check in process ቢኖራችሁ ከራሳችሁ ጋር፣ በዚህ ደቂቃ ላይ እኔ እዚህ ነኝ፣ present ኤ ውስጥ ነኝ። ስለዚህ የተጨነኩ ስለሆነው፣ ስላልኳት ነገር፣ ምን ነበረ ያልኳት፣ ስለሚሆነው ነገር፣ ስላልሆነው ነገር ከማስብ አሁን ያለኝን present ውስጥ ሆኜ ከራሴ ጋር ወይ ከራሴና ከአምላኬ ጋር እገናኝና check in አደርጋለሁ። ራሴን፣ አተነፋፈሴን፣ የልቤን ትርታ ለአንድ ደቂቃ ለራሴ ይህንን እሰጣለሁ ማለት መቻል አለብን። So እነዚህ በጣም አንዳንዱ ቀላል፣ አንዳንዱ ደግሞ ሄደን ቴክኒኮች እና method ኦች ይሄንን anxiety manage እንድናደርግ እና overcome እንድናደርገው፣ እንድንሻሻልበት የሚረዳን ነው ብዬ ነው ያመጣሁላችሁ። በዚህ ደግሞ ያው presentation ን conclude አደርጋለሁ። ጥያቄ ወይ comment ካላችሁ ያው ወደ chat ሄደን ትንሽ እንነጋገር። Thank you.
Thank you ጄዬ፣ በጣም ጥሩ presentation ነው ያደረግሽልን። ዶክተር ጤና
Are you gonna collect the tray?
Please, everybody, there's somebody that hasn't unmuted their phone. Every now and then ምንሰማችሁ አላችሁ፣ ባካችሁ mute አድርጉልን። Okay, I know who that is. I found her. Okay, please unmute አታድርጊው ስልክሽን። ስምሽን ልጠራ አልፈልግም እህቴ። Please unmute። ሁላችሁም ስልካችሁን እያያችሁ በእናታችሁ። Anyway, ዶክተር ጤና የምትጨምሪው ነገር አለሽ?
At the rooms and see where they are.
ጥያቄ ያለው ሰው አለ ነው የሰማሁት ወይስ people are talking amongst themselves?
I think Dr.
Talking, yeah, I'll take care of it.
Oh, please. አዎ፣ እዛ እንትን አድርጊያቸው። ዶክተር ጤናዬ አለሽ?
አዎ፣ ትንሽ ልጨምር። Thank you፣ በጣም በጣም እናመሰግናለን ጄ፣ በጣም አቅርበሽልናል። በተለያየ ምሳሌ ሁሉ ገልጸሽልናል። በእርግጥ ስለ ጭንቀት መቼም ጭንቀት የማይጨነቅ ሰው የለም አደለ? ጭንቀት ከልክ ባለፈ ጊዜ የሚያመጣው ነገር ነው እንጂ መቼም የጤናማ level ኡን ሲያልፍ እና ጎጂ መሆን ሲጀምር፣ እያደገ እያደገ ሲጨምር እና ሲሄድ ነው ያለው እኛ እያወራን እና እየተነጋገርን ነው ያለ ነው። ስለዚህ አንድ ሰው አትጨነቅ ስለተባለ ጭንቀቱ አይቆምለትም። በመመከርና በመገሰጽ የሚሆን ነገር አይደለም። ጥሩ ምሳሌዎችን አቅርባልናለች ቼ። እንዲሁም ደግሞ ማስታወስ የምፈልገው ሌላ አስተሳሰብን በመቀየር፣ እይታን በመቀየር፣ የትኩረትን አቋምን በመቀየር፣ አስተሳሰባችንን ነው እንጂ በመቀየር ነው እንጂ ለውጥ ማምጣት የምንችለው በስሜታችን ላይ፣ ስሜታችንን ናና ሂድ የምንለው ነገር አይደለም። ስለዚህ የሚያስጨንቀን ነገር ምንድን ነው? ስለዛ እያሰብን ያለ ነው። በዛ ነገር ላይ አስተሳሰብን በመቃኘት፣ በመለወጥ፣ አሁን ቅድም ለምሳሌ እንደ ምሳሌ ተደርጎ የተለያየ ነገሮችን አምጥታልናለች። ትልቁ ኃይላችን በአስተሳሰባችን ላይ እንዳለ እሱን ለማላሳስባችሁ በጣም እወዳለሁ። እና አስተሳሰብን መቀየር እንዴት ነው? ምን ማለት ነው? አስተሳሰብን መቀየር እንዴት ነው ሰው አስተሳሰቡን የሚቀይረው? አሁን ለምሳሌ ሰው ስለ እኔ የሚያስበውን በመጨነቅ፣ ሰው ምን ይለኛል የሚል አስተሳሰብ ጭንቀት ሁሌ እያመጣ እኔ የሚያስጨንቅ ከሆነ፣ ቁጭ ብለን አስበን ሰው ስለኔ የሚያስበው ነገር ለእኔ ክብደትን የሰጠሁት ለምንድን ነው? አያበሉኝ፣ አያጠጡኝ፣ ምንም አያረጉልኝ። እንደው የማናውቀው ሰው በመንገድ ላይ ስናልፍ እንኳን የሚያየንን አስተሳሰብ የሚያስለኛ ያስባል ብለን መጨነቅ፣ ይሄ አስተሳሰቤ ጥቅም እየሰጠኝ አይደለም። ይሄ አስተሳሰቤ መከራን እያበዛብኝ ነው። ስለዚህ ሰው ምን ይለኛል የሚለውን ትቼ እኔ በማምነው ነገር ላይ፣ በትክክል ብዬ በማምነው፣ እውነታ በሆነ ንጹህ በሆነ ነገር፣ መፍትሄ ያለውን ነገር በማሰብ አስተሳሰቤን በመለወጥ በዛ ነገር ላይ ራስን መቃኘት እንደዚህ ነው። በቃ አንዳንድ ጊዜ እንደዚህ አይነት ነገሮችን በግል ብቻ ማድረግ ይከብዳል። ለዚህ ነው ባለሙያ ማናገር ጥሩ ነው እያለን የምናሳስባችሁ። ነገሩ ቢቀል ሰው በራሱ ያደርገው በቻለ ነበር። በግላችሁ ማድረግ ያልቻላችሁትን ግን ከባለሙያ ጋር፣ ልክ ጄ እንዳለችው ባለሙያ ጋር በመሄድ ይህንን እርዳታ እንድትቀበሉ በጣም አሳስባችኋለሁ። ሌላው ደግሞ ይሄ trauma፣ ቅድም ጄም ተናግራለች። በልጅነት የደረሰብን ነገር ሊሆን ይችላል፣ በአስተዳደጋችን ሊሆን ይችላል፣ በህይወት ገጠመን ሊሆን ይችላል። የገጠሙን ነገሮች በአእምሯችን ላይ ቁስልን ጥለው ትልቅ ቁስልን ይተዋሉ። ያ ቁስል ሰውነታችን ላይ ነው የሚቀመጠው። ይህን ነገር አንዳንድ ጊዜ ምን እንደሚያስጨንቀኝ እንኳን አላውቅም የሚሉ ብዙ ሰዎች አሉ እኔ ጋር የሚመጡ። ከዛ እኔ በምጠይቃቸው ጥያቄ ነው ወርደን ገብተን ገብተን ወደ ውስጥ ወደ ህይወታቸው ነገሩን እንኳን አውጥተን ከሰውነታቸው መላቀቅ የሚችሉበትን ቴክኒክ፣ የመዳኛ መንገድ ተጠቅመን የምንረዳቸው። ስለዚህ አንዳንድ ጊዜ በተለይ ምንም የማታውቁ ከሆነ፣ ለምን ሁሌ እንደሚያስትጨነቁ እንዲሁ ነፍሳችሁን ጭንቅ እያደረጋችሁ የምትሰቃዩ ሰዎች ካላችሁ ሕክምና አለው፣ እርዳታ አለው። መድኃኒት ብቻ አይደለም የምላችሁ። መድኃኒት እንዲሁ ጭንቀቱን ነው የሚያስታግሰው። ነገር ግን ስር መሰረቱ የጭንቀት አስተሳሰብ ለውጥ የሚመጣው ሰው ለራሱ ጊዜ ሰጥቶ የስነ ልቦና አማካሪ ጋር ሲሄድ፣ የ counselor ኦች፣ therapist ጋር ሲኬድ ነው እና እርዳታን ለማግኘት ፍጠኑ ብዬ አሳስባችኋለሁ። አመሰግናለሁ።
Thank you ዶክተር ጤናዬ፣ በጣም ጥሩ point ነው የጨመርሽልን። አዎ፣ አስተሳሰባችንን መቀየር በጣም important ነገር ነው እና we have to work on it፣ ራሳችንም እዚህ ላይ መስራት እንዳለብን፣ የስነ ልቦና አማካሪም ደግሞ በጣም important እንደሆነ፣ በተለይ ወገኖቼ እኛ ልጆች አንዳንዶቻችን ብዙ high need ያላቸው ልጆችም እናሳድጋለን። ከአንድም ሁለት ሶስትም ልጆች ያላቸው special ልጆች አለን እና እኛ ራሳችን ላይ ሳንሰራ ልጆቻችን ላይ መስራት ማንችልበት ጊዜ ሊደርስ ይችላል። ምክንያቱም anxiety ከባድ ነገር ነው። አንዳንዴ ሊያስረን ይችላል ልናረገው ከሚገባን በላይ። አንዳንድ experience አለኝ ከአንዳንድ ወላጆች ጋር እና ብዙ anxiety ስላላቸው ለልጆቻቸው ብዙ ነገር ማድረግ አይችሉም። Because of that anxiety ላይመስለን ይችላል፣ ግን ከዛም የተመሰረተ ነገር ሊሆን ይችላል። አመለካከታቸው ሁሉም ነገር ላይ ደግሞ አመለካከታቸው ትንሽ ለየት ያለ ሊሆን ይችላል እና ይከብዳል፣ ልጆቹን ለመርዳት ይከብዳል። ስለዚህ ወገኖቼ በጣም important ነው። ይሄንን እንትን ፕሮግራም በደንብ አድርጋችሁ ተከታተሉት። ይህንንም ላልሰሙ share አድርጉልን። ምክንያቱም እኛ እናንተን ልናስታጥቃችሁ፣ empower ልናረጋችሁ ነው የምንፈልገው። እናንተ empower ስትሆኑ ነው ልጆቻችሁን መርዳት የምትችሉት። እናንተ ጤናማ ስትሆኑ ነው እና ይሄ በጣም important ነገር ነው። አደራችሁን። ሁልጊዜ እንደምላችሁ የኛ organization ይሄንን ለመርዳት ልንረዳችሁ በጣም ዝግጁ ነን። እስከ ሁለት session ከዶክተር ጤናዬ ጋር ልናደርግላችሁ ፈቃደኞች ነን። እኔን contact ማድረግ ነው ያለባችሁ። ሌላም ደግሞ ከዚህ በፊትም ብዙ ጊዜ የተናገርነው ነገር ምንድን ነው፣ በኢንሹራንሳችሁ ሆነ በከተማችሁ ልዩ ልዩ service፣ አንዳንድ ጊዜ ወላጆች ስለሆናችሁ የ DD እርዳታ ሊሰጣችሁ ይችላል። ለወላጆች counseling የሚያደርጉ እንትን አሉ። በምትኖሩበት state vary ያደርጋል። ግን እንደዚህ አይነት እርዳታ ለ caregiver support caregiver ሊሰጡ ይችላሉ። ስለዚህ ይህንን ነገር እንጠቀም ነው የምለው። ጥያቄ ያለው ሳለ ወይም ቻቱ ላይ ካለ እጃችሁን ብታወጡልን ወይም በዚህ ላይ ብትለጥፉልን ጥያቄያችሁን ልንመልስ እንችላለን።
ሊያዬ እያወራሽ ከሆነ አይሰማም።
አይ አላወራውም፣ mute አደረኩት ስልኬን። ከኔ ጋር ድምፅ እየመጣ ነበር። እንግዲህ ጥያቄ ያለው ሰው የለም ማለት ነው። ከሌለው ዛሬ እንግዲህ ፕሮግራማችንን፣ okay, two participant raised hand የሚል ነገር ይታየኛል።
Yes.
እሺ፣ okay, I'm sorry. ሁለት participant, let me go and see who these participants are. Okay, መጀመሪያ ምህረት ስብሃቱ ይላል። ምህረት ስብሃቱ unmute አድርገሽ ጥያቄሽን ጠይቂ።
እሺ ሊያዬ፣ ተባረክልን ጊዜ ስለሰጠሽን ለመጠየቅ። ጥያቄ እኔን ምንድን ነው፣ አንድ ነገር የሚያስጨንቀን ከመጣ በጣም ነው የሚጨነቀው። በጣም solve ከሆነ ግን ደህና ነው የሚሆነው። Like last time በጣም የሚያጨንቀን ነገር ነበረ ስለ ልጄ። ብዙ ነው ከሊያ የተነጋገርነው። Day night በሱ ነው እንትን የሚያደርገው የነበርኩ። ይሄ እንዴት ነው የምትዩት? ተባረኩልኝ።
Okay, ዶክተር ጤናዬ ወይም ጄ ገብቷቸዋል አይደል? ጥያቄዋ አንዳንድ ነገር ሲመጣ overly overthink አደርገዋለሁ፣ በጣም overly anxious ሆናለሁ። አንድ ችግር ሲመጣ እንዴት ነው handle የማደርገው? ጥያቄውን I think ጄዬ ብዙውን ነገር መልሰዋለች፣ ግን specific to this መልስ ልትሰጭን ትችያለሽ ጄዬ?
Yeah, honestly, thank you. እና ሊያዬ፣ it's not easy not to overthink. ስለ ልጆቻችን ጉዳይ መላልሰን ማሰብ we know almost second nature ይሆናል ለአንዳንዶቻችን እና እንቅልፍ እናጣለን። ያው ብዙ ነገር ያው የተነጋገርነው ነገር ይዛባብናል እና እንዳልኩሽ ሁሉ ነገር share እንደተደራረግነው ማለት ነው። ሁሉ ነገር የሚሄደው ወደ unlearning bad behavior፣ እንዴት ልበል፣ የተማርነውን ነገር ወይንም ሳናቀው ማንነታችን የሆነ ይሄ ማሰብ መከለስ፣ ደግሞ ደግሞ negative ነገር ምንድን ነው የሚሆነው፣ ምንድን ነው የሚሆነውን ከማሰብ አእምሯችንን፣ ዶክተር ጤናዬም እንዳለች፣ አእምሮ አስተሳሰብን መለወጥ እና unlearn ማድረግ እነዛን አስተሳሰብ pattern ኦች። Brain ኣችን በጣም obviously smart ነው። የእግዚአብሔር አሰራር በጣም complex እና smart ከመሆኑ የተነሳ ገና ብዙ ሳይንቲስቶች ያልደረሱበት ነገር አለ አይደለም? እና ይሄ አይምሮ በጣም smart ም ሆኖ at the same time programmable ነው። አይምሯችንን ለ negative ሀሳብ ፕሮግራም ካደረግነው እሷን ነው የሚከተልልን። ለ positive ደግሞ አይምሯችንን ለ positive ነገር፣ አስተሳሰባችንን ወደ positive direction እናስብ ብለን ብንለቀው እሳት ነው፣ እሱንም ያደርግልናል። እና አይምሯችን እንደ ሰይፍ ስለሆነ like direction ኑን እኛ አስበንበት በቃ ዛሬ direction ህን እለውጣለሁ ብንል እና ብንለፋበት direction ኑን ይለውጣል። ይሄ እንደ የ battlefield of the mind አለ አይደል? ጨዋታው እዚህ ላይ ነው ያለው፣ አይምሯችን ውስጥ ማለት ነው። ስለዚህ የተማርነውን የለመድነውን bad አስተሳሰቦች ወይ negative pattern ኦችን unlearn ማድረግ ሊኖርብን ይችላል እና that takes work. If we're ready for it, it takes work, but it's doable.
Thank you. ተባረክልኝ።
I think ሌላ ሰው እጁን ያወጣ ነበር መሰለኝ። ሁለት፣ okay።
በረከት ደግሞ የአንቺ ተራ ነው። Unmute አድርገሽ ጥያቄሽን ጠይቂ።
እሺ፣ አመሰግናለሁ ሊያዬ። በጣም helpful issue ነው። በጣም ደስ ብሎኛል። ጥያቄ ምንድን ነው? ሁሉም ሰው የየራሱ እንትን ቢኖረውም አሁን ለምሳሌ severe anxiety ነው ያለበት አንድ ሰው ለማለት ምንድን ናቸው ዋና ዋና symptom ኦች? ምክንያቱም ለአንዳንድ ሰው normal ሊሆን ይችላል። በጣም ለአንዳንዱ ሰው normal የሆነ ለሌላው ደግሞ severe ሊሆን ይችላል እና in general symptom ኡ ምንድን ነው የሚል ጥያቄ ነው ያለኝ። በተረፈ ተባረኩ። በጣም ነው የምናመሰግነው።
Okay፣ ዶክተር ጤናዬ ወይንም ጄ እችን ጥያቄ መልሱልን። Severe anxiety ምንድን ነው? እንዴት ነው severe የሚሆነው? Mild የሚሆነው በምንድን ነው የምናውቀው ነው መሰለኝ።
I think Dr. Tenaye, maybe you can speak to what is the difference between mild, moderate to severe. እኔም መጨመር እችላለሁ፣ ግን ቅድሚያ ለዶክተር ጤናዬ ልስጥ።
እሺ፣ እንግዲህ severe ኡን እንዴት እናውቃለን ነው አይደለ ጥያቄው። Severe ከሆነ የየዕለት ኑሯችንን መኖር የሚያስቅት ደረጃ ላይ ያደርሳል። እንዲሁ በሰውነታችን ላይ የልብ በጣም በኃይል መምታት፣ ማላብ፣ መጨነቅ፣ መተንፈስ፣ አጭር አጭር መተንፈስ፣ በስራ ቦታ፣ በቤት ውስጥ፣ በየዕለት ተግባራችን ላይ ማድረግ ሲሳነን ከጭንቀቱ የተነሳ እና ሰውነታችን ሲንቀጠቀጥ፣ ሲያልበን፣ በቃ መተንፈስ ሲያስቅተን፣ በቃ ከሰው ጋር መነጋገር ሲያቅተን፣ ስራችንን መስራት ሲያቅተን ይሄ በጣም severe ቦታ ላይ ደርሷል ማለት ነው። እንደዚህ ሁሌ በ24 ሰዓት ውስጥ እንደዛ ላንሆን እንችላለን። ግን እንደዚህ አይነት ነገር እየመጣ መሄድ እየመጣ መሄድ ቢሆንም severe ነው። የየዕለት ተግባራችንን፣ okay፣ ይሄ እንግዲህ severe ኡን ተናገርኩኝ። የየዕለት ተግባራችንን በጣም ሳይረባብሽ ነገር ግን እየመጣ አስጨንቆን ብቻ የሚሄድ እንደዚህ አንዳንድ ነገር አንዳንድ ጊዜ ልባችንን በጣም ሊመታ ይችላል። ጭንቅ ሊለን ይችላል። ሰውነታችን በሰውነታችን ላይ ሁሉ የሚገለጥ አይነት ሊሆን ይችላል። አንዳንድ ሰው ሊያለቅስም ይችላል። በጣም በቃ panic attack የሚሉት አይነት በቃ ወይ እያለቀሱ እየተንቀጠቀጡ እንደዚህ ሊያስደርጋቸው ይችላል። በቃ ከመጨነቅ የተነሳ ማለት ነው። እንደዚህ አይነት ደረጃዎች በጣም አልፎ አልፎ፣ በጣም አልፎ አልፎ፣ በየጊዜው አይደለም፣ በየቀኑ አይደለም፣ አልፎ አልፎ እንደዛ የሚመጣባቸው፣ እንዲሁ ግን በአጠቃላይ ሁሌ ውስጣቸው ርብሽ የሚል፣ በቃ መንፈሳቸው ጭንቅ የሚል እንደዚህ አይነት ነገር የየዕለት ተግባራቸውን still እያደረጉ ነገር ግን በዚህ ሁኔታ የሚቸገሩ ሰዎች መካከለኛው ላይ ናቸው ማለት ነው። ቀለል ባለ ደረጃ ግን ያለው በቃ አንድ ነገር ሀሳባቸው ውስጥ ይመጣል፣ ሀሳብ የሚያስጨንቅ ነገር፣ ከዛ በኋላ አውጥተውት አውርደውት አይ ይሄ የሆነው እንደዚህ ለሆን እንደዚህ ብለው በራሳቸው አስበው ሰውነታቸውን ቢያፍታቱት ቢዝናኑ ከዛ ይለቃቸዋል፣ ደህና ይሆናሉ። ይሄ ደግሞ mild ነው ማለት ነው። Mild ኡ ላይ ያለ ሰው ራሱ manage ማድረግ ራሱን መቋቋም ችሎ ራሱን እያፍታታው እሱ ቅድም እንደሰማነው የስፖርት መስራትም ይሁን በቃ አየርን መተንፈስ መልቀቅን በሰፊው ሰውነትን ማፍታታት ወይ የሚያስደስታንን ነገሮች በማድረግ እንደዚህ አይነት ነገሮች በምናደርግበት ጊዜ ራሳችንን እየተቋቋምን እንዲሁ ያስጨነቀን ነገር ደግሞ መፍትሄ እያገኘንለት መኖር ከቻልን የ mild በጣም በአነስተኛ ደረጃ ላይ ያለ ጭንቀት ነው ያለብን። እኛው ደግሞ ራሳችን እየረዳን መፍትሄ እያገኘንለት እየቀጠልን ነው ማለት ነው። ስለዚህ የሶስቱን መንገድ በዚህ አርጋችሁ እዩት። አንድ ራሳችን የተቋቋምን ራሳችን እየረዳን የምንችልበት mild ላይ ነው ያለው።
መካከለኛው ደግሞ አልፎ አልፎ ጭንቀቱ እየመጣ ይረብሸናል፣ ግን የየዕለት ህይወታችንን መኖር ግን አልከለከለንም። ግን ጭንቀቱ እየመጣ እየሄደ ይረብሸናል። እሱ መካከለኛ ላይ ነው። የመጨረሻው ግን የየዕለት ኑሯችንን ለመኖር ሁሉ የሚያስቅት ደረጃ ላይ ደርሶ ያውከናል ማለት ነው። አንድ ደግሞ ሌላ ልጨምርላችሁ ላሳስባችሁ የምፈልገው ጭንቀትን ያላስተናገድን ከሆነ፣ ዝም ካልነው ከ mild ኡ ወደ medium ኡ፣ ከዛ ደግሞ ወደ severe ኡ እየቀጠለ ይሄዳል። እሱም ደግሞ ምንም አይነት እርዳታ ካላገኘ ወደ depression ይቀየራል። እና ጭንቀት ጸጥ ስንለው ወደ እያደገ እያደገ ሌላ ሌላ እየጨመረ የአእምሮ እክልን እያመጣ ነው የሚሄደው። ለዚህ ነው ዝም አንበለው፣ እንረዳ፣ እርዳታ እናግኝለት የምንለው። ከዛ ደግሞ ከ depression ንም ዝም ስንለው ደግሞ ሌላ ችግር ይወልዳል። ለዚህ ነው የአእምሮ ጤናን ተግተን ነው እርዳታ ማግኘት ያለብን፣ ተግተን ነው ራሳችንን መርዳት ያለብን። ይህንን ፕሮግራም ስናዘጋጅላችሁ ሶስተኛ ዓመታችንን አልፈናል። እናንተን ስለ እያንዳንዳችሁ ግድ ስለሚለን ነው። የእናንተ ጤንነት ለቤተሰባችሁ፣ ለልጆቻችሁ፣ ለሁሉ ጥቅም ያለው ስለሆነ ችላ አትበሉት። ዝም የምንለው ነገር በዝምታ አይቀርም፣ አይቀመጥም፣ እያደገ ነው የሚሄደው። እና እርዳታ ለማግኘት፣ አስተሳሰብን ለመቃኘት፣ ስልቱን አደራረጉን እንድታውቁ እርዳታ ጠይቁ። በግል ያልቻላችሁትን ነገር ዝም ብላችሁ አትቀመጡ ብዬ አሳስባችኋለሁ።
እሺ፣ thank you so much ዶክተር ጤናዬ። ጄዬ ትደምሪበት ትጨምሪበት ነገር አለ እንዴ?
No ሊያዬ፣ መቀጠል እንችላለን፣ ሌላም ጥያቄ ስላለ።
Okay፣ አንድ ሌላ ጥያቄ ነበር ግን አንዳንዴ challenge። Okay፣ ራሄል ይላል አገኘኋት። ራሄል፣ unmute አድርገሽ ጥያቄሽን ጠይቂ።
የኔ ጥያቄ የነበረው ከአሁኑ ከመለሰችው ጋር አንድ ላይ የሚሆን ነበረ። Little bit anxiety ሁላችንም normal ነው ብዬ አስባለሁኝ። በ everyday የምናደርገው ነገር ላይ ትንሽ anxiety ሲኖረን maybe effective የምንሆናለን የምንሰራው ነገር ብዬ አስባለሁ። እና ጥያቄ የነበረው ይሄ normal ነው ብለን help seek የምናደርገው ምን ጋር ሲደርስ ነው የሚለውን ነበር ልጠይቅ የፈለግኩት።
እሺ፣ ጄዬ ትመልሻታለሽ ይችን I think።
Thank you ስለጠየቅሽን። ይሄ ጥሩ ጥያቄ ነው። ያው ከምን ያህል ምንድን ነው mild፣ moderate እና severe ከሚለው ጋር አብሮ የሚሄድ ነው። ምን ደረጃ ሲደርስ ነው anxiety እርዳታን seek የምናደርገው የሚለው ጥሩ ጥያቄ ነው። ይሄም ደግሞ መልሱ በጣም individual based ይሆናል። ዶክተር ጤናዬ እንደገለጸችልን ምናልባት አንዳንዶቻችን mild የሚለው ደረጃ ላይ ብንሆን ምናልባት ባለሙያ seek ላናረግ እንችላለን። ራሳችን just experience የምናደርገው ጭንቀትን በዛ ደረጃ ከሆነ፣ moderate እና of course severe ከሆነ hopefully already intervention ኦችን seek አድርገናል ብዬ አስባለሁ። ግን ለእኔ ሁሌ የማውቀው individual based መሆኑ ነው። Because anxiety experience የሚያደርገው ያው individual ኡ ስለሆነ ነው። ግን ይሄ ነገር ተደጋግሞ የሚመጣው ነገር ምንድን ነው? ጭንቀቱ daily life ኣችንን functioning level ኣችንን interrupt ካረገ፣ ይሄ ነገር ጥሶ ሁሉ ነገር ውስጥ መግባት ቀስ ቀስ እያለ የገባብን ከሆነ ችግር አለው። ይሄ በ situation ውስጥ በሀዘን ውስጥ እንዳልኳችሁ ማለት ነው፣ የሆነ circumstance ውስጥ ወይ situation ውስጥ ሆነን አስተናግደነው የሚሄድ ነገር ነው ወይንም ሁሌ ከኔ ጋር እንደ shadow, right፣ እንደ ጥላ ወይንም እንደ cloud ላይ ላይ ዝም ብሎ የሚሄድ ነገር ከሆነ ራሴ help ን seek ባረግ ይሻላል። ማለት anytime even mild ም ቢኖረን Anytime ባለሙያን seek ማድረግ advisable ነው። ግን for sure moderate level የሆነው symptom ሲሰማን ይሄ ነገር daily life ኣችን ውስጥ እየገባ ወይንም frequently life ኣችንን ካበላሸው ነው። ብዙ ብዙ ጊዜ ሰዎች anxiety ን experience የሚያደርጉ ሰዎች unfortunately እንዳልኳችሁ የደስታን ጸረ ደስታ ነው። Steal ያደርጋል፣ ይሰርቃል የሰው ልጅን joy በሆነም በማይሆን ነገር overthink እያስደረገ አይምሯችንን። እና ምንድን ነው even ደስተኛ መሆን ያለብን situation ውስጥ ስንሆን anxiety ው ስሜቱ ሊመጣብን ይችላል። ይሄን ደግሞ እንዳልኳችሁ በግልጽነት open ሆኜ share የማደርጋችሁ ነገር ነው። Experience ስላረኩት ነው። ምንም trigger ኦች በማይኖሩበት ጊዜ በጣም ደስተኛ calm እም ራሱ በሆንኩበት ጊዜ ይሄ የት ነው ብዬ የማላስበው ጊዜ ይሄንን overwhelming anxious feeling ሊመጣብኝ ይችላል። ስለዚህ ራስን ማዳመጥ መቻል አለባችሁ እና ብዙዎቻችን ይዘነው ስለምንኖር ለረጅም ጊዜ identify ማድረጉ ስለሚከብደን ጥሩ ጥያቄ ነበር። ግን እንዳልኳችሁ even mild ም ቢሆን seeking help is always a good thing, but for sure moderate ወይንም ያው severe level ቢደርስ እባካችሁ yes, seek help.
እሺ፣ በጣም ጥሩ መልስ ነው የመለሳችሁልን። Early intervention ነው እንግዲህ ሁሌ እንደምንለው መጀመሪያውኑ ሲሰማን help ብናገኝ worse ከመሆኑ በፊት address እናደርገዋለን። ብዙም የዛን ያህል እርዳታ ላያስፈልገን ይችላል። መጀመሪያ ቶሎ ብለን እርዳታ ብናገኝ ብዙ ነገሮች ላይ ቶሎ እርዳታ ማግኘት ነገሮች ሳይባባሱ እንትን ጥቅሙን የ therapy ው ልናገኝ እንችላለን። So አንድ ጥያቄ እዚህ ጋር መጥቶ ነበረ፣ ስለ going to privacy ነው እና when we visit a psychiatrist, what information from our history should be recorded? I'm always afraid that if they could document my anxiety issue, it might affect my future, such a job opportunity or other restrictions. እንግዲህ ይህንን መልሱላት።
በጣም ብዙ ጥቂት ስራዎች ናቸው እንደዚህ አይነት diagnosis ኦችን ሊያስከለክሉ የሚችሉ። እርዳታ አግኝቼ ተሽሎኛል የሚለውም ደግሞ አብሮ documented ይሆናል። ስለዚህ ምን አይነት ስራ እንደሆነ የፈራሽው ወይም የፈራኸው ይቅርታ አላወቅኩም። ነገር ግን ያለ ጤንነት መኖርም አይቻልም፣ እንኳን ስራ ማግኘት። ተደብቆ ህመም ተደብቆ ስራ መስራትም አይቻልም። ይሄ ነገር እያደገ እየጨመረ ሌላንም ነገር እየወለደ ነው የሚሄደው ነው ያልኩት ቅድም አይደል? ስለዚህ ጭንቀት አለብኝ የሚለው ነገር የከበደና በጣም የሚያስደነግጥ በሽታ አይደለም ለቀጣሪ። ምክንያቱም በምድራችን ላይ አሁን የጭንቀት ልክ በጣም በዝቷል። ጭንቀት በቃ anxiety እና depression በቃ common እንደ ጉንፋን ሆነዋል። እና ብርቅ አይደለም፣ አስፈሪ አይደለም፣ ስራ ከልካይ አይደለም። ይህንን ግን እርዳታ ካላገኛችሁበት እና ይህንን መሸሸግ ከተፈለገ እየወለደ እየተባዛ የበለጠ ችግር ውስጥ ነው የሚያስገባው። በአንድ ቀን ውስጥ አይደለም፣ በአመታት ሊሆን ይችላል። እንደየሰው ማንነቱና እንደየችግሩ ሁኔታ ነው። በጥቂት ወራትም ሊሆን ይችላል። ስለዚህ ጤንነት ከሌለ የትኛው ስራ ነው ላልቀጠር እችላለሁ ተብሎ የሚፈራው? ያለ ጤንነት ምንም ነገር መሆን አይችልም እና ተከታትሎ በ court ብትሄዱ በብዙ ስራዎች ምንድን ነው ያደረጋችሁት ነው ተብለው የሚጠየቀው። ችግር እንዳለባችሁ ከታወቀ በኋላ did you do therapy ሄዳችኋል፣ እርዳታ አግኝታችኋል፣ መፍትሄ አግኝታችኋል የሚለው አብሮ ይጻፋል። መፍትሄ አግኝቻለሁኝ። የመጀመሪያው stage therapy ነው። አንዳንድ ዶክተሮች መጀመሪያ ዝም ብሎ መድኃኒት የሚያዙ አሉ። መጀመሪያ therapy ነው። በጣም severe ከሆነ ነው መድኃኒት የሚያስፈልገውና ወደ therapy እና መድኃኒት አንድ እኩል ለኩል ሲሰጥ 98% ውጤታማ ያደርገዋል። በጣም severe ከሆነ በኋላ ማለት ነው። በጣም severe ጋር ካልደረሰ ግን በ therapy ብቻ ሊቃና ይችላል። ስለዚህ psychiatrist ጋር ሲሄድ record ውስጥ የሚገባ የሚለው ፍርሃት ምንም አያስፈልግም፣ therapist ጋር ከተካሄደ ማለት ነው። በአጠቃላይ ግን ጤንነት ተኮር ይሁን አስተሳሰባችን document ተኮር ከሚሆን። ምክንያቱም document ኡ ይጽፉታል። ደህና ስንሆንም ተሽሏል፣ መድኃኒቱን አቁማለች የሚል ሊኖር ይችላል። ወይም ደግሞ መድኃኒቱን በመከታተል ጤናማ ሆናለች፣ functional ተግባሯ ጤናማ ደርሷል ሊባል ይችላል። ያ ነው የሚያስፈልገው። በጤናማ ደረጃ ካደረሰን መድኃኒቱ ተቀባይነት አለው። መድኃኒት ካላስፈለገን በ therapy ብቻ ደግሞ ደህና ከሆነ እሱም ራሱ ጥቅም አለው። ስለዚህ ጤንነታችሁን በትክክል ጠብቃችኋል ነው የመስሪያ ቤቶችም ችግር፣ like የሚያስፈልጋችሁን ነገር ተከታትላችሁ ታደርጋላችሁ ወይ ነው። ምክንያቱም ፍጹምና ያለምንም እንከን የተፈጠረ ሰው የለም እና እርዳታ ፈልጎ መፍትሄ የሚያገኝ ሰው ነው ለመቀጠርም ለስራም የሚመቸው ለአሰሪም የሚመቸው። ስለዚህ ጤንነት ይሻላል። ጤንነትን መጠበቅ የተሻለ ነው ለሁሉም ነገር። ያለ ጤና ስራም የለም፣ ህይወትም የለም። ቤተሰብም ይረበሻል። ሁሉ እየጨለመ ነው የሚሄደው። በርቱ፣ ጤንነታችሁን ጠብቁ። እንጠብቅ ጤንነታችንን። Document ኡን አንፍራ። እዛ ላይ የሚጻፈውን አትፍሩ። በ therapy ከተቃና ምንም document ውስጥ አይገባባችሁ፣ ምንም ነገር ውስጥ አይገባባችሁም። Psychiatrist ጋር የሚካሄደው ለመድኃኒት ነው። Psychiatrist okay፣ ገባችሁ አይደለም? ስለዚህ መድኃኒት ካስፈለጋችሁ አታንገራግሩ። ጤንነት ይሻላል። በጣም ዝም ብሎ መድኃኒት የሚያበዙም ዶክተሮች አሉ። እነሱን ራሳችሁን አዳምጡ። ዝም ብሎ መልአክ አይደሉም፣ በቃ ፈጣሪ አይደሉም ሐኪሞች ማለት። ሐኪም ጋር ስትሄዱ የምትናገሩትንም እወቁ፣ ሰውነታችሁንም እወቁ፣ ራሳችሁንም ተከታተሉ። ይህንን መድኃኒት ይህንን መድኃኒት ብሎ አግብሰው ከሰጧችሁ አንዴ አንድ መድኃኒት ልከታተል፣ መድኃኒቱ ምን እየሰራ እንደሆነ ሰውነቴን ማዳመጥ እንድችል ብላችሁ አንድ መድኃኒት ተከታትላችሁ የዛን መድኃኒት ለውጥ በህይወታችሁ ላይ የሚያሳየውን ካረጋገጣችሁ በኋላ ነው ሌላ መድኃኒት የምትጨምሩት። እና እኛ ሁላችን ንቁ ሆነን መኖር አለብን። ሐኪም ማለት ፈጣሪ ማለት አይደለም። እና ራሳችንን ሰውነታችንን ማወቅ አለብን እና መከታተል አለብን። መድኃኒት መውሰድ ስንጀምር መድኃኒቱ ምን እያደረገ ነው ሰውነቴ ላይ ብለን የሰውነታችንን ማዳመጥ አለብን። እኛ በምንናገረው ተነስተው ነው እነሱ ይሄ ይሆን የሚያስፈልገው ብለው የሚሰጡን መድኃኒት። እና እኛ የምንናገረው ምንም ነገር ከሌለ ውስጣችን የሚያዩበት ብቃት የላቸውም። የደም ግፊት ላይ ሊያዩት ይችላሉ። የሚለኩ ነገሮች ካሉ ላይታይ ይችላል። ነገር ግን በተለይ therapy ሰው በትክክል እውነቱን እየተናገረ ራሱን ጤናማ ለማድረግ መጣር አለበት።
Thank you ዶክተር ጤና፣ በጣም ጥሩ ነገር ነው የተናገርሽው። ጤና ከሌለማ ስራ የለም ብለሻል። እውነትሽን ነው። Document ኡን ፈርተን ጤናችንን ማጣት የለብንም። ግን concern ሽ ደግሞ ይገባናል። አንዳንድ ነገር ላይ medical information ኣችን ምን ላይ ሊጎዳን ይችላል ያልሽው ደግሞ ይገባናል። ግን focus ማድረግ ያለብሽ initially አሁን ዛሬ እንዴት ነኝ፣ እንዴት ነኝ፣ እንዴት ነው፣ ሁላችንም እዚህ ያለን especially ልጆች አለን፣ እንዴት ነው ልጆችን take care ማድረግ የምችለው ብለን ነው ከዛ በኋላ ደግሞ እንትን ማድረግ የምንችለው። ሌላ አንድ ጥያቄ መጣም፣ where to seek help የሚል ነገር ጥያቄ መጥቷል። There is እንግዲህ እዚህ ፕሮግራም ላይ ዛሬ ከየ state ኡ ነው የገባችሁት። በየ state ኡ ደግሞ እንትን group ኣችን lead የሚያደርጉ እናቶች አባቶች አሉ። ከነሱ በ state ኣችሁ ያለውን ነገር ማግኘት ትችላላችሁ። የ state ኡ developmental disability ያላችሁ ልጆች የምታሳድጉ ከሆነ ከ DD ጋር service ሊኖር ይችላል። ካልሆነ በ ስራችሁ ኢንሹራንሳችሁ ደግሞ most insurance ይከፍላል። Medicaid ም ቢሆን ያላችሁ Medicare ም ቢሆን ለ counseling ብዙዎቹ ይከፍላሉ። እሱን የካርዳችሁ የኢንሹራንስ ካርዳችሁ ጀርባ ላይ ደውላችሁ መጠየቅ ሊሆን ይችላል። ሌላ ደግሞ እንዳልኳችሁ ሌላ ምንም resource የሌላችሁ፣ ኢንሹራንስ የሌላችሁ ምን እኛ ልንረዳችሁ ዝግጁ ነን። በየ state ኡ ደግሞ ኢትዮጵያውያኖች፣ ኤርትራኖች counsel የሚያደርጉም contact አለኝ። ብቻ ያስፈልገኛል፣ ይሄ ነገር ይረዳኝ ያስፈልገኛል የምትሉ ከሆነ በ text ላኩልኝ ለእኔ ወይንም በ Viber ኣችሁ ላይ ይሁን በሆነ ነገር contact አድርጉኝ፣ ወይንም ከተማችሁ ውስጥ ያሉትን leader ኦች contact አድርጉ። ሊረዷችሁ ሁሉም ዝግጁ ናቸው። ካልቻሉም ደግሞ ወደ እኔ ጋር ልትመጡ ትችላላችሁ። አብሬያችሁ search አድርጌ የሚረዳችሁን ሰው እናገኝላችኋለን። እንግዲህ የዛሬው ዝግጅታችን እዚህ ላይ ያበቃል። ጥያቄዎች የሉም መሰለኝ anymore። በጣም እናመሰግናለን ጄዬ፣ በጣም ጥሩ presentation አድርገሽልናል። ዶክተር ጤናዬም ደግሞ በጣም ጥሩ ነገሮችን ጨማምረሽልናል። እዚህ ደግሞ በዛሬ ምሽት ስለገባችሁ ሁላችሁም አመሰግናችኋለሁ። ሁሌ እንደምላችሁ ቀደም ብላችሁ ብትገቡ፣ ብዙዎቻችሁ ወደ መጨረሻ ላይ ነው የገባችሁት። ትዝ ሲለኝ ዝም ብዬ text አደርጋለሁ ለአንዳንድ ሰዎች ዝም ብዬ randomly ስልክ ላይ በሰሞኑ ነው የደወላችሁልኝ። ግን እባካችሁ ያንን ነገር ስለ ፕሮግራማችን ስለጥፍ calendar ኣችሁ ላይ አድርጉት፣ reminder አድርጉ so እንድትገቡ እንዳያመልጣችሁ ሁሉም። ሆኖም in about a week በ YouTube ላይ ደግሞ ይህንን ለቀዋለሁኝ። ላልሰሙ ለእነሱ ደግሞ ልትልኩላቸው ትችላላችሁ። Again, thank you everyone for joining us today.
ሊያይ አንድ more ነገር፣ አንዱ ነገር ደግሞ ብቻችሁን አትሁኑ፣ ከሰው ጋር share አድርጉት። ሁሌም ለብቻችሁ ስትሆኑ ነው ከአንድ ሰው ጋር share ማድረግ ከምታምኑት ሰው ጋር ይቀላል እና ለብቻችሁ ስትይዙት ነው አንዳንድ ጊዜ ጭንቀትን የባሰ የሚጎድለው እና እሷ እንዳትረሱ። እኛ ሁሌም open ነን፣ መደወል ትችላላችሁ። ሊያም ጋር እንዳለችው ሊያም ባዲ ያለበት የ support group ኣችሁ ጋርም ተወያዩት። ብቻ ሲሆንና ለብቻችን ቀን ሙሉ ስናስበው ስለሚከብድ ለብቻችሁ አይደላችሁም። ሁላችንም አብረን ይህንን እንወጣዋለን ለማለት ነው። አመሰግናለሁ ሊያዬ።
Okay፣ ደህና ደሩ ከኔ ጋር። Good night, everyone.
Good night. Thank you.
ደህና ደሩ።
Good night, everyone.
Thank you.
Thank you.